ቀጥለናል። የተከበራችሁ ተመልካቾቻችን፣ የተለያዩ መረጃዎችን አሁንም ማድረሳችንን እንቀጥላለን። አሁን አዋሽ አርባ አካባቢ ስለተፈጠረ አንድ ተፈጥሯዊ ክስተት የተወሰኑ ደቂቃዎች ወስደን መረጃ ልናጋራችሁ ወድናል። መረጃውን እንዲያጋሩን ደግሞ ከአዲስ አበባ ዩኒቨርሲቲ ስቱዲዮአችን እንግዳ ጋብዘናል።
አዎ፣ እንግዳችን ፕሮፌሰር አታላይ አየለ ይባላሉ። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ የህዋ ሳይንስ አስትሮኖሚ ተቋም የመሬት መንቀጥቀጥ ሳይንስ ተመራማሪና መምህር ናቸው። ፕሮፌሰር እንኳን ደህና መጡ እንላለን ወደ ስቱዲዮአችን።
እንኳን ደህና ቆያችሁኝ።
መልካም፣ እንግዲህ መግቢያችን ላይ እንዳነሳነው በተለይም በአዋሽ አርባ አካባቢ የተከሰተው ምንድን ነው የሚለውን የጠራ መረጃ ቢያጋሩን።
በጣም አመሰግናለሁ ስለጋበዛችሁኝ። አዋሽ አርባ ሳይሆን የተከሰተው በአቅራቢያው በሚገኘው የፈንታሌ volcano ሰሜናዊ ክፍልና ዶፈንና ፈንታሌ volcano የሚባል ቦታ አለ እና ይሄ የመሬት መንቀጥቀጥ እንቅስቃሴ የጀመረው ከ2 ሳምንት በፊት ነው እና ያው እየተከታተልነው ነበረ። በዚህ እንዳልሽው ቅድም በእኛ ኢንስቲትዩት ባለ የመመዝገቢያ መሳሪያችን እና ስንከታተለው ነው የቆየ ነው። ግን የደመራ ዕለት በ16 ማለት ነው በእኛ አቆጣጠር በ16 ከሌሊቱ 6 ሰዓት ከ36 ደቂቃ አካባቢ በሬክተር ስኬል 4.9 ገደማ የተመዘገበ የመሬት መንቀጥቀጥ ተፈጥሯል እና አዋሽ አርባ የተባለው እንግዲህ በዚህ አካባቢ ብዙ ሰው ያለበት፣ ምናልባትም የመከላከያ ዋና base ም ያለበት እንደዚህ አካባቢ ስለሆነ ነው እንጂ
የሚታወቅበት መጠሪያ ስሙ አካባቢ ስለሆነ እንጂ specifically
እስከ አዳማ፣ አዋሽ ዋናው ከተማ እና ብዙ ቦታዎች ነው የተሰማው። አዲስ አበባ ተሰምቷል እኮ፣ አዲስ አበባ ቅሊንጦ አካባቢ ኮንዶሚኒየም ቤቶች፣ እዚህ ቀራኒዮ መድኃኔዓለም አዲስ አበባ ፎቅ ላይ ያሉ ሰዎች ሰምተውታል ማለት ነው ንዝረት እና እንደዚያ ነው ማለት የአዋሽ አርባ የተፈጠረ ሳይሆን የፈንታሌ volcano የታወቀ ነው። ከዚህም በፊት በተለያየ ጊዜ እንደዚህ አይነት ክስተት ስለሚከሰት አሁንም የዚህ አይነት የቅልጥ አለትም እንትን አሻራ ያለበት የሚመስል ነገር ነው እያየን ያለ ነው እና አሁንም እየቀጠለ ነው። ትንንሾች አሉ እስካሁን ድረስ ማለት ነው።
በሬክተር ስኬል 4.9 ነው አሁን የተመዘገበው።
አዎ፣ በሬክተር ስኬል 4.9 እንግዲህ የደመራ ዕለት በ16 ከሌሊቱ 6 ሰዓት ከ36 ደቂቃ፣ እንደገና ለዛሬ አጥቢያ ደግሞ 8 ሰዓት ከ45 ወደ 4.5 የሆነ ተመዝግቧል።
እንደዚህ አይነት ተፈጥሯዊ ክስተቶች ምንድን ነው መንስኤያቸው ማለት እንችላለን?
መንስኤያቸው እንግዲህ የምስራቅ አፍሪካ ስምጥ ሸለቆ፣ ያው እኛ ኢትዮጵያ የምስራቅ አፍሪካ ስምጥ ሸለቆ አቋርጧት የምትሄድ ሀገር ነች እና ዝም ብለን አሁን ከዚህ ከእንጦጦ ተራራው እዚህ አዲስ አበባ ስንወርድ ራሱ በግልጽ የሚታይ ነው እና ይሄ የስምጥ ሸለቆ ሂደት የሚታይበት አካባቢ ስለሆነ ከአፋር ጀምረን ወደ ደቡብ ምዕራብ አቅጣጫ ኢትዮጵያ ውስጥ ከሄድን የስምጥ ሸለቆ አሻራ በትክክል የሚታይበት አካባቢ ስለሆነ እና ይህንን የስምጥ ሸለቆን ተከትሎ የመሬት መንቀጥቀጥ ራሱን ችሎ ወይም ደግሞ ከእሳተ ገሞራ የውስጣዊ እንቅስቃሴ ማለት ነው። አንዳንዴ ላይፈነዳ ይችላል፣ ግን በስር እንቅስቃሴ ሊደረግ ይችላል እና በ2015 ለምሳሌ በፈረንጅ አቆጣጠር ማለት ነው ፈንታሌ አካባቢ ከፍተኛ እንቅስቃሴ ነበረ እና ይህንን በመሳሪያ እናያለን። በጣም ብዙ 3000 በላይ እንግዲህ እኛ በመዝገብ የቻልነው ልክ እንጨት ስትሰብሪው ጭጭጭ እንደሚል ማለት ነው። ማለት ከቋ ጭጭ እያለ እንደሚሄደው ማለት ነው እና
እያንዳንዷ ትንንሿ ቅጽበት ትመዘገባለች።
ትንንጧ ሁሉ ይመዘገባል። እና የዚያን ጊዜም እንደዚህ አይነት እንቅስቃሴ ነበረ። በተለያየ ጊዜ እንግዲህ እንደዚህ አይነት ነገር እንመዘግባለን ማለት ነው።
ፕሮፌሰር አታላይ ምናልባት እንደው መሰል ክስተት በዚህ አካባቢ ሊሆን ይችላል፣ በሌላ አካባቢ የሚያሰጋ ሁኔታ ይኖር ይሆን?
እንግዲህ አዎ፣ ማለት ምንድነው ሰዎች እኛ እንረሳለን። አንድ ክስተት ሲፈጠር ለምሳሌ በሚዲያ አሁን እንደዚህ እንደምናወራው አንድ ሳምንት ወይ እንደዚህ እናወራና እንረሳዋለን እና አደጋ ሊያደርስ የሚችልም ሊፈጠር ይችላል። ግን መቼና እንዴት ይፈጠራል የሚለውን መተንበይ አይቻልም። ምን ያክል ይፈጠራል የሚለውንም ይሄ ነው ብሎ ለመናገር አይቻልም። ግን ሁልጊዜ ተጠንቅቆ መጠበቁ፣ የግንባታ ጥራቶችን ማሻሻል፣ በህብረተሰቡ ዘንድ ደግሞ ግንዛቤ መፍጠር። አሁን ለምሳሌ ምንድነው አሁን የተፈጠረው አዲስ አበባ ያሉ ሰዎች ሰምተዋል የመሰላቸው አዲስ አበባ የተፈጠረ ነው የመሰላቸው። አዳማ ያሉ ሰዎች ይሄን ሰምተዋል፣ አዳማ የተፈጠረ ነው የመሰላቸው። ግን ሞገዱ ነው የሚመጣው ከዚያ ከምንጩ እንጂ ምንጩ አሁን እንደነገርኳችሁ ፈንታሌ አካባቢ ያለ ነው ይሄ።
ግን ያ ሞገዱ ልክ ጠጠር ውሃ ውስጥ ስንጥል ሞገዱ wave እንደሚሄደው ሁሉ በመሬት ከርስ አድርጎ አቋርጦ እኛ አካባቢ ደርስና ህንፃ የተገነባበትን ቦታ ሊነቀንቅ ይችላል እና እንደዚያ ነው።
Wave ን ነው የሚሰሙት።
ይሄ የመፈጠር እድል ይኖረዋል። ወደፊትም ጉዳት ሊያደርስ የሚችል የመፈጠር እድሉም ሊኖር ይችላል እና አይኖርም ብሎ መዝናናቱ ጥሩ ላይሆን ይችላል። እና ግን ምንድነው መፍትሄው? ያው እኛ እንደውም እኛ አካባቢ ብዙም የሚባል አይደለም። ከሌላ ሀገር አንጻር ሲታይ በየሳምንቱ፣ በየወሩ፣ በየአመቱ መዓት በዜና እንደምትሰሙት ጉዳት ሊያደርስ የሚችል መሬት መንቀጥቀጥ ይፈጠራል። እና መፍትሄው ምንድነው? ችግሩን አውቆ ሳይንሳዊ በሆነ መንገድ አቅምን ገንብቶ ያንን እየተከታተሉ በህዝብና በሰው ህይወትና በንብረት ላይ አደጋ የማድረስ አደጋውን እየቀነሱ አብሮ መጓዝ ነው መፍትሄው። እንደዛ ነው።
እንደ ፕሮፌሰር እርስዎ እንደ ባለሙያው እንዲህ አይነት ሁኔታዎችን በየዕለቱ ስለሚከታተሉ፣ ስለሚመዘግቡ፣ እርስዎም ዙሪያ ያሉ ባልደረቦች ይሄ ስሜት አዲስ ላይሆንባቸው ይችላል። እንዲህ አይነት ሁኔታዎች በሚፈጠሩበት፣ እንደዚህ አይነት የተፈጥሮ ክስተቶች በሚኖሩበት ወቅት ምን አይነት ጥንቃቄዎች ናቸው መደረግ ያለባቸው?
እንግዲህ አንዱ ምንድነው በመሰረቱ እንደዚህ አይነት ነገር የተፈጥሮ አደጋዎች በተለይ እንደዚህ እድገት እየጨመረ ሲመጣ፣ የህዝብ ቁጥር እየጨመረ ሲመጣ፣ ለምሳሌ እንደ አዲስ አበባ ከተማ እንደዚህ ግንባታዎች ህዝብ እየጨመረ ሲመጣ መሆን ያለበት ምንድነው ህዝባችንን ከተማችንን ሊያሰጋን የሚችል ነው ብሎ ሳይንስ መር የሆኑ ምልከታዎችን ማድረግ፣ መመዝገብ፣ መተንተን፣ ለህዝቡም ግንዛቤ መስጠት። አሁን አብዛኛው የኛ ህዝብ ያለው ግንዛቤ አናሳ ነው እና አሁን እንዳልኩት ቅድም አዲስ አበባ ውስጥ የተፈጠረ ነው የሚመስለኝ እና ይህንን ውዥንብር ማጥራት ያስፈልጋል እና ህዝብን ማስተማር፣ የሳይንስ ምርምር ተቋማትና አቅም መገንባት፣ ሰዎችን ማሰልጠን፣ መሳሪያ መግዛት እንደዚያ። እና ለምሳሌ አሁን እኛ አሁን ብዙ በቂ የሆነ መሳሪያ አለን፣ ግን አሁን በተለይ በተለያዩ ችግሮች ምክንያት ያለ እንቅስቃሴያችን ተገድቧል። የመስክ ስራ ራሱ ለማድረግ እንቅስቃሴያችን ውስን ነው። እንደገና በመዛኙ በእርዳታ ነው የምናገኘው እና ይሄ በእኛ አቅም የመንቀሳቀስ ባለሙያዎቹ የኛዎች ናቸው። በቂ ሰው የማሰልጠን፣ ሰው ካሰለጠን በኋላ ደግሞ በብዛት ያው ባለው ሁኔታ ወደ ውጭ መሄድ የሌላ ስራ እንትን brain drain የምንለው ማለት ነው፣ ፍሰት አለ የባለሙያዎች እና ይሄ ትኩረት ብዙም አያገኝም። ግን ወደፊት እንደዚያ ተደርጎ መሰራት አለበት። አሁን ይሄ ማለት ጎርፍ አለ፣ የመሬት መንሸራተት አለ፣ የእሳተ ገሞራ ፍንዳታ አለ፣ መሬት መንቀጥቀጥ አለ፣ ድርቅ አለ እና እነዚህ የተፈጥሮ አደጋዎች ብዙ ጊዜ ከመምጣታቸውም በፊት ማመላከት የሚችል የምርምር ስራ ካለ ያንን ምልከታ ማድረግ፣ ቅድመ ዝግጅት ማድረግ። ይሄ መሬት መንቀጥቀጥ መተንበይ አይቻልም፣ ግን ጥንቃቄ ሊደረግ የሚችልባቸው ጉዳዮች አሉ። የግንባታ ጥራትን ማሻሻል፣ ቢፈጠር ዝግጁነት ያስፈልጋል። ለምሳሌ ብዙ ሰው ላይ ጉዳት ቢያደርስ በአንድ ጊዜ ተጎጂዎችን ሆስፒታል አስገብተን ማሳከም እንችላለን ወይ? የመከላከያን ኃይል ሎጂስቲክ ማሰማራትና የሰው ሕይወት ማዳን እንችላለን? ሌላ ሀገር እንደምናየው ማለት ነው። እና ብዙ ጊዜ በዚያ ዙሪያ ተሰራ ማለት አያስደፍርም እኛ ሀገር።
እንደ መጨረሻ ባጭሩ የምንመለከተው ፕሮፌሰር፣ ቅድም እያነሱት ነበረ የመሳሪያዎችም ምርምር ላይ አጋዥ የሆኑ ነገሮች እጥረት አለ። ግን እንደ ባለሙያ እንደ ሀገር ምን ላይ ነው ያለነው? በዚህ ዘርፍ ላይ ያለው የምርምር ጥናት አቋማችን?
አሁን ያለን ብዙ መጥፎ የሚባል አይደለም። በእርዳታም በምንም አግኝተን አሁን እኛ የምንጠቀምበት መሳሪያ world class የሆነ ሌላው ዓለም የሚጠቀምበት አለን። እኛም ይህንን አሁን የመዘገብንበት መሳሪያ ሌላው ሀገር እንደሚጠቀሙበት፣ አሜሪካ፣ እንግሊዝ እንደሚጠቀሙበት አይነት ነው። ግን ምንድነው እዚያ ያለውን የሰው ኃይልና የተቋም ጥራት ጠብቆ ያንን የምርምር ተቋም ደረጃውን ጠብቆ ሰዎችን አሁን በአብዛኛው የሰው አሁን አዲስ አበባ ዩኒቨርሲቲ ያለው ችግር ምንድን ነው? የባለሙያን maintain ማድረግ ትልቅ ፈተና ያለው እሱ ነው አሁን። እና ሰው ወደ ሌላ ችግር ወደ ዕለታዊ ኑሮው እንዲያስብ ሳይሆን ወደ ስራው አተኩሮ ሙያዊ delivery እንዲያደርግ ወይም ደግሞ ሙያውን እንዲወጣ ማድረግ መቻል ችግር አለ። መሳሪያችን አሁን ያለንበት ደረጃ ጥሩ ነው፣ ግን ሁሌ እንዲህ እየለመን እንቀጥላለን ወይ? በራሳችን ድጋፍ፣ በራሳችን source፣ በራሳችን የገቢ ምንጭ ያንን ወደፊት ማስቀጠል ያስፈልጋል። የሰው ኃይል እንደዚያው ማሰልጠን ያስፈልጋል ማለት ነው።
መልካም።
እንግዲህ ፕሮፌሰር አታላይ አየለ ከአዲስ አበባ ዩኒቨርሲቲ መጥተው ፈንታሌ አካባቢ የተከሰተውን የመሬት መንቀጥቀጥ አደጋና አጠቃላይ ሁኔታውን ምን አድርገን መከላከልም ባንችልም እንኳን ከተከሰተ በኋላ እንዲሁም ከመከሰቱም በፊት መደረግ ስላለበት ጥንቃቄ እዚህ ስቱዲዮ ድረስ ተገኝተው ስለሰጡን ስለ ጊዜው ስለሰጡን ሙያዊ ማብራሪያ ከልብ ነው የምናመሰግነው።
እኔም አመሰግናለሁ ይህን እድል ስለሰጣችሁኝ።
መልካም።